የተፈጥሮ ሀብትና የፖለቲካ ፍላጎቶችን በብሔር መልክ በማላበስ ግጭቶች ሊከሰቱ እንደሚችሉ የህብረተሰቡ ጥቆማዎችና መረጃዎች እንደነበሩት የአዴፓ ማዕከላዊ ኮሚቴ ጽህፈት ቤት ገለጸ። የማዕከላዊ ኮሚቴ ጽህፈት ቤት ኃላፊው አቶ ዮሐንስ ቧያለው በኦሮሚያ ብሔረሰብና ሰሜን ሸዋ ዞኖች አዋሳኝ ወረዳዎች ላይ የተከሰተውን ግጭት ዙሪያ መግለጫ ሰጥተዋል። ዛሬ
ክልሉን ሰላም እንዳይሆን ለማድረግ፣ ጸጥታው እንዳይረጋጋ፣ ህብረተሰባችን ደግሞ ትኩረቱን ወደ ልማትና ወደ ዲሞክራሲ እንዳያደርግ ከፍተኛ የሆነ እንቅስቃሴ እንደሚደረግ እናውቃለን። በተለያዩ ቦታዎች እነዚህ ችግሮች እንደሚከሰቱ ግምቱም ነበረ። አልፎ አልፎ መረጃዎችም ያሳያሉ። ነገር ግን አሁን ባሰብነው መልኩ እና በዚህ ፍጥነትና በዚህ ደረጃ ይደርሳል ብሎ መገመት አስቸጋሪ ነበረ። ከዚህ አንጻር በሕይወት እና በንብረት ላይ የደረሰውን ጉዳት ለመቀነስ የተደረገው ጥረት እንዳለው ነው። ከዚህም በላይ ማድረግ የሚቻለውን ነገር አለማድረጉ ክልላችንም ፓርቲያችንም የሚያሳዝነው ጉዳይ።
አዴፓ በክልሉ የተፈጠረ ባለው ሕይወት መጥፋትና ንብረት ውድመት ምክንያት እየሆኑ የሚገኙ ግጭቶች ቅድመ መከላከልና የጉዳቱን መጠን መቀነስ ለምን አልተቻለም በሚል ከጋዜጠኞች ለተነሳላቸው ጥያቄዎች ምላሽ ሰጥተዋል። እንዲህ ሲሉ፣
ይሄ ነገር መፈጠሩ በጣም አሳዝኖናል ብቻ ሳይሆን መፈጠር ያልነበረበት ነገር ነው። እንደ ፓርቲም እንደ መንግስትም ምንም አይነት ነገር ፈጣሪዎቹ ቢፈጥሩትም ያንን ተከላክለን ማቆም ነበረብን የሚለው ወይም መቀነስ ነበረብን። ይሄ እንዲከሰት መፍቀድ አልነበረም የሚለው ነገር ትክክል ነው። ይሄ ማለት ግን አዴፓ ምንም እየሰራ አይደለም ማለት አይደለም። የህዝብ ጉዳይ ነው፣ የሀገር ጉዳይ ነው፣ የክልል ጉዳይ ነው። ይሄን ተጠናክረን ሁላችንም ተባብረን መስራት አለብን። በህዝባችን ላይ ማንም እንዲጫወትበት መፍቀድ የለብንም የሚለውን ልናሰምር ይገባል። ይሄ ለምን ተከሰተ፣ ለምን ሆነ የሚለው መሆን አልነበረበትም። ከሆነ በኋላ ግን ጠንክረን ሌሎችም ነገሮች እንዳይከሰቱ ተባብረን መስራት እንጂ መነጣጠሉንማ ሌሎች ኃይሎችም የሚፈልጉት ነው።
የህዝቡን ሰላም ለማረጋገጥና የህብረተሰቡን ደህንነት ለመጠበቅ የህግ የበላይነትን ለማስከበር እየሰራ መሆኑን የገለጸው ፓርቲ ለግጭቱ መፈጠርና መባባስ ተሳታፊ የነበሩ ግለሰቦችና ቡድኖችን አጣርቶ ለህግ እንደሚያቀርብም በአጽንኦት ገልጸዋል። አቶ ዮሐንስ ሪፖርተራችን ራሄል ፍሬው እንደዘገበችው፣
የመጀመሪያው ጉዳይ ህግና ስርዓትን ማስከበር፣ የአካባቢያችን ሰላም መቆጣጠር፣ ለዚህ የሚያስችል የጸጥታ ኃይላችን የስነ ልቦናም የዲስፕሊንና የተደራጀ ኃይል መፍጠር ቀደም ብሎም ተጀምሯል። ይህን አጠናክረን የምንቀጥልበት ይሆናል። ከዚህ በተጨማሪ ደግሞ ህብረተሰቡ ውስጥ ያለው ውዥንብር እና የፖለቲካ ችግር እንዲቀረፍ፣ የችግሩ ባለቤትም መፍትሄውም ህዝቡ እንዲሆን ቀረብ ብለን ህዝቡ ጋር በመነጋገር ችግሮቹን የሚፈታበት አቅጣጫ ለማስቀመጥ ሌት ተቀን የምንሰራበት ሁኔታ ይኖራል። ጎን ለጎን አጥፊዎችን መያዝና መከታተል ተጀምሯል። እስከ መጨረሻው የምንሄድበት ነው።